መንፈስ ቅዱስ ወረደባቸው። እኔ ያልገባኝ ይህ አይነት አሰራር በአሁኑ ጊዜ ሊኖር ይችላል ወይ? የለም። ለምን መሰለህ? አንደኛ ጳውሎስ ሐዋርያ መሆኑን እወቅ። እግዚአብሔር ሐዋርያት የአዲሱን ኪዳን መሰረት ጣይ ለመሆናቸው ምስክር የሚሆን ነገር በእጃቸው እንዲፈጸም ያደርጋል። ጳውሎስ እንደዚህ አለ፣ የሐዋርያነት ማህተም ምልክት የሚሆኑ ነገሮች በእጄ ሲሆኑ አይታችኋል። ስለዚህ ለምሳሌ እኔ ብጸልይልህ ብፈወስና በጳውሎስ አገልግሎት ውስጥ የነበረው አንድ አይደለም። የነ ጳውሎስ የአገልግሎትና ጌታ ኢየሱስ ያደርግ የነበራቸው ተአምራቶች በሙሉ የሐዋርያነታቸው ምልክቶች ናቸው። አልፎ አልፎ ደግሞ መደበኛውን ሕዝብ ለማገልገል የሚሆኑ የጸጋ ስጦታዎች ይገለጣሉ። ለሐዋርያነት ምልክት ብቻ የሚሆኑ ነገሮች አሉ። ከዛ በኋላ ሌላ ሰው ቢደግማቸው የማይሆኑ ማለት ነው። አንዱ በአዳዲስ ከተሞች ላይ ሲገባ፣ አዳዲስ አገልግሎቶች ሲጀመሩ ያ የተላከው ሰው ሐዋርያ ለመሆኑ ምስክር እጅ በመጫን የሚሰጥ የመንፈስ ቅዱስ ምስክርነት ነው። ለምሳሌ በኢየሩሳሌም በነበረው ቤተ ክርስቲያን 120 እየጸሉ መንፈስ ቅዱስ ወርዶባቸዋል። ከዛሳ በዓለ ሃምሳ ዕለትም ወንጌል ሲሰበክ ያመኑት በሙሉ አይሁዶች ናቸው፣ እጅ አልተጫነባቸውም። ጴጥሮስ እንዲህ ነው ያለው፣ ተጠመቁ የመንፈስ ቅዱስን የጸጋ ስጦታ ትቀበላላችሁ። ሰማርያ የሚባል አገር ላይ ሲጀመር ግን ከኢየሩሳሌም ተጠምቀዋል። ፊልጶስ ሄደዋል፣ ወንጌል ሰብኳቸዋል፣ አምነው ተጠምቀዋል። ከኢየሩሳሌም ሄደው ጴጥሮስና ዮሐንስ፣ ሌላ ሰው መሄድ አይችልም። ሌላ ሰው ቢሄድ ለምሳሌ ፊልጶስ ቀድሞ ሄዷል። ፊልጶስ እጅ ቢጭንና ጴጥሮስ እጅ ቢጭን እኩል አይደለም። ለምን? የፊልጶስ የወንጌላዊነት ስራ የአዲስ ኪዳኑ መሰረት የእግዚአብሔር እምነት እግዚአብሔር ያመጣው ሃይማኖት ለመሆኑ ምስክር መስጠት አይቻልም። ሐዋርያት ሐዋርያ ለመሆናቸው ከእግዚአብሔር ለመላካቸው ምስክር የሚሆን ነገር እጅ መጫን። ይህን ፊልጶስ እጅ ቢጭንም ያ ነገር አይሆንም በወቅቱ ማለት ነው። አዲስ አገር ላይ ነው፣ የሐዋርያነት ምስክር ያስፈልጋል። ስለዚህ ሰማርያ ከተማ ጴጥሮስ መላክ ነበረበት። እጅ ጭኖ መንፈስን ተቀብለዋል። አሁን በአሕዛብ አገሮች ላይ ከቆርኔሌዎስ የመንፈስ ቅዱስ መምጣት በኋላ በቆርኔሌዎስ ቤተሰብ ውስጥ የመጀመሪያው አሕዛቦች የውሃ ጥምቀትም መንፈስ ቅዱስንም መቀበል የተጀመረው በቆርኔሌዎስ ቤተሰብ የመጀመሪያዎቹ አሕዛቦች። ስለዚህ ከሐዋርያት ሥራ በዓለ ሃምሳ ከሆነበት ቀን ጀምሮ ቆርኔሌዎስ ቤተሰብ የመጀመሪያው አሕዛብ ጌታን አምኖ እስከተጠመቀበት ቀን ድረስ መንፈስ ቅዱስ በአሕዛቦች ላይ አልመጣም ነበር። ለመጀመሪያ ጊዜ በአሕዛብ ላይ ጴጥሮስ ባለበት ምስክር የሚሆን መንፈስ ቅዱስ መውረድ ሆኗል። ጴጥሮስ ግን በቆርኔሌዎስ ቤት ውስጥ ሲገባ እጅ ሳይጭን ቃል ሲናገር መንፈስ ቅዱስ ወርዷል። ቢሆንም ፊልጶስ ሲሄድ አይደለም መንፈስ ቅዱስ የወረደው፣ ጴጥሮስ ሲሄድ ነው። የሐዋርያነት ምስክርነት ነው። ጳውሎስ ሐዋርያ አይደለህም ሲሉት ከተሟገተበት መሟገቻ ነጥብ አንዱ ምንድን ነው? የሐዋርያነት ምልክት የሆኑ ተአምራቶች በእጄ አልተፈጸሙምን? ጌታ ኢየሱስንስ በዓይኔ አላየሁትምን? ምክንያቱም መስፈርቱ የሐዋርያነት ያ ነው። የሐዋርያነት ምልክቶች ከእንደገና ደግሞ የኢየሱስን ማየት፣ ቀጥሎ ደግሞ authority በተሰጠው የወንጌል ስራ ላይ መስበክና ማስተማር ብቻ ሳይሆን authority፣ ያን ትምህርት የማይቀበለውን ሰው መርገም or መባረክ መብት አለው። እንደዚህ አይነት authority ዎች ይዞ ያገለግሉ ነበረ። ከቆርኔሌዎስ ቤተሰብ ታሪክ በኋላ በአሕዛብ ከተሞች ውስጥ ሰው እጅ እየተጫነ መንፈስ ቅዱስን ሲቀበል ተሰምቶ አይታወቅም። ይሁንና እጅ መጫን ስርዓት ግን ይደረጋል። እጅ መጫን የሚደረግበት ብዙ ምክንያት አለ። አንደኛ ዲያቆናትን ለመሾም፣ ሁለተኛ ምናልባትም የቤተ ክርስቲያን ሽማግሌዎችን መሾም የሚችል አካል ካለ፣ ግን በዋነኛነት ዲያቆናትን ለመሾም፣ ሁለተኛ በታመሙ ሰዎች ላይ፣ ሶስተኛ ጸጋን ለመካፈል። ዲያቆናትን ለመሾም በሐዋርያት ሥራ ላይ ማጥናት ይቻላል። በጢሞቴዎስ መልእክት ውስጥ በሌሎች ማጥናት ይቻላል። በበሽተኞች ላይ የመጫን ጉዳይ በማርቆስና ምናልባት ዘይት መቀባት ጋር ያዕቆብን መጥቀስ ይቻላል። ሌላው ደግሞ መንፈስ ቅዱስን ለመስጠት ሳይሆን መንፈስ ቅዱስን ለመቀበል ሳይሆን already ኢየሱስን ሲቀበል አንድ ሰው መንፈስን ስለተቀበለ ያን መንፈስ ለማነሳሳት የሚጸለይ ጸሎት ጢሞቴዎስ ላይ እጅ መጫን ይቻላል። ስለዚህ በዚህ ዘመን ማንም ሰው እጅ ቢጭን በውስጥ ያለውን መንፈስ ያነሳሳል። ጳውሎስ ጢሞቴዎስን ምን አለው? በአንተ ላይ እጅ በመጫኔ መንፈስ ቅዱስን ተቀበልክ አላለው። እጆችን በመጫኔ በአንተ ውስጥ ያለውን ጸጋ ስጦታ ሰው እሳትን እንደሚያቀጣጥል ምን አድርጌያለሁ? አቀጣጥየዋለሁ።
ስለዚህ ያ የማቀጣጠል ስርዓት መንፈስ ቅዱስን መቀበል አይባልም፣ በመንፈስ መጠመቅ አይባልም፣ በመንፈስ መታተም አይባልም፣ በመንፈስ መቀባት አይባልም፣ በመንፈስ ቅዱስ መሞላት ይባላል። የመንፈስ ቅዱስ ሙላት ሌላ ነው። የመንፈስ ቅዱስ መቀበል፣ መጠመቅ፣ መታተም፣ መቀባት ፈጽሞ የተለያየ። መንፈስ ቅዱስን መቀበል፣ በመንፈስ ቅዱስ መታተም፣ መንፈስ ቅዱስን መታተም፣ በመንፈስ ቅዱስ የመንፈስ ቅዱስን ቅባት መቀበል በሕይወት ዘመን ውስጥ የሚፈጸመው አንድ ጊዜ ብቻ ነው። ሰው እጅ ቢጭንብህ አይሆንም። ምሽግ ገብተህ ስትጾም ስትጸልይ አይሆንም። ያ የሚሆነው ኢየሱስ ክርስቶስን የግል አዳኝ አድርገህ ከተቀበልክ፣ ኢየሱስ የሕያው እግዚአብሔር ልጅ እንደሆነ ካመንክ፣ አብም ወልድም በአንተ ዘንድ መኖሪያ ያደርጋል። በማን አማካይነት? በመንፈስ ቅዱስ አማካይነት ነው። ስለዚህ መንፈስ ቅዱስን መቀበል፣ መታተም፣ ቅባቱን መቀበል እነዚህ በሕይወት ዘመን አንዴ ብቻ የሚፈጸሙ ናቸው። ይህንንም ድርጊት የሚፈጸመው አካል ጌታ ኢየሱስ ነው። መሞላት ላይ ስትመጣ ግን ጌታ ኢየሱስ አይደለም። ቃል ስትካፈል መንፈስ ይሞላብሃል። ሐዋርያት ሥራ ላይ ተጽፏል። ቃሉን በሰሙት ላይ መንፈስ ሞላባቸው። ስንጸልይ መንፈስ ይሞላብናል። እጅ በመጫንም ይሁን በየትኞቹም physical በሆኑ በሚታዩ አካላዊ መንፈሳዊ አሰራሮች መንፈስ ቅዱስን መሞላት ይቻላል። መንፈስ ቅዱስ ሙላት የሚባለው በሕይወት ዘመን እስክትሞት ድረስ ሁልጊዜ የሚቀጥል ነው። ቅባት የሚባለው፣ መታተም የሚባለው፣ መቀበል የሚባለው ግን በሕይወት ዘመን አንድ ጊዜ ብቻ ነው። ኢየሱስን ስትቀበል አበቃ። ጉባኤው ብዙ ጊዜ ስለሰማ፣ ይህን ትምህርት ስለሰማ ትምህርቴን ይሻማል በሚል ነው። ግን ባጭሩ ለብዙ አዳዲስ ፊቶች ላብራራ። መጽሐፍ ቅዱሳችን ውስጥ የሆኑ ነገሮች፣ ቃላቶች ሲገቡ፣ የሆነ ነገር ለመግለጥ ገላጭ ቃላት ሲገቡ እግዚአብሔር መጽሐፍ ቅዱሱን ለማወፈር ብሎ የሚከታቸው ቃሎች አይደሉም። እስቲ በዓለም ላይ ያሉ የሃይማኖት መጽሐፍቶች ወፋፍራም ናቸው። እኔም መጽሐፍ ቅዱስ ወፍራም እንዲሆን ዝም ብዬ ቃላት እያስገባው ልሙላ ብሎ አይደለም። መጽሐፍ ቅዱስ ውስጥ እግዚአብሔር ሳያውቅ፣ እግዚአብሔር ያለ ዓላማ ያስገባው አንዲትም ነጥብ፣ አንዲትም የውታ፣ አንዲትም ፊደል የለችም። ለዚህ ነው መጽሐፍ ቅዱስን የሚያነበው ክርስቲያን፣ የሚያጠናው ክርስቲያን ወንድም ወይም እህት እያንዳንዷን ፊደል፣ እያንዳንዷን letter ማለት ነው፣ እያንዳንዷን ቃል ሲያነብ በደመ ነፍስ ሳይሆን በማስተዋል ማንበብ ያለበት። ለምን? መጽሐፍ ቅዱስ ውስጥ በና ከ የምትለዋ ፊደል በዘመን ላይ፣ በአስተሳሰብ ላይ ለውጥ ያመጣል። ከና በብቻ 40 ሚሊየን የኢትዮጵያ ኦርቶዶክስ ቤተክርስቲያን አባላቶች በና ከ የሚል ፊደል ተጽፎ ባለማየታቸው፣ ማለት ተጽፏል፣ ግን ገልጦ የማየትም ፍላጎት ስለሌለ 40 ሚሊዮን ሰው በደመ ነፍስ ይኖራል። በማርያም በኩል ነው የምንገባው። ኧረ በእኔ በቀር ብሎ አይደለም፣ ከኔ በቀር ነው ያለው። ከኔ በቀር ብሎ አልገባ። አሁን ደግሞ በእሷ ነው የምንገባው። No, no, no፣ በእኔ በቀር ነው የሚለው። በእኔ ካልሆነ በቀር፣ በእኔ በቀር ነው፣ ከኔ በቀር አይደለም። በእኔ በቀር ነው አይደለም። እና even ትልልቅ ሰው ረጅም ጴንጤም ሊሰብከው ይችላል። ከኔ በቀር ወደ አብ የሚመጣ ማንም የለም እንዳለ ጌታ አሜን ሊል ይችላል። ወገኖቼ፣ ከና በ ይለያያል፣ ጸና ጽ ይለያያል። ምን ላይ? ፈጽሞ አመለካከት ላይ ለውጥ ያመጣል። አስተሳሰብ ላይ ከና በ፣ ጸና ጽ፣ ፊደል ፊደል ለውጥ ያመጣል። አምልኮ ላይ ለውጥ ያመጣል። ጸሎት ላይ ለውጥ ያመጣል። ብዙ ጊዜ ብዙ ፊቶችን ስለማውቃቸው ነው ይህንን እንግዲህ ስደግም ትንሽ እንትን ይለኛል። እስቲ ከምታውቋቸው እንደዚህ ሰው በደመ ነፍስ ከሚያነባቸው ነገሮች እስቲ አንዳንድ አስታውስ። አቤት፣ ለምሳሌ መዝሙር 23፣ ይህ ሁሉ እርግጠኛ 98% ጴንጤ የሚያነበው በተለመደ አንድ ወጥ ነገር ነው አይደል? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም፣ በለመለመ መስክ በዕረፍት ውኃ ዘንድ ያሳድረኛል። ቀጥሎስ? በትርህና ምርኩዝህ እነሱ፣ አቤት፣ በትርህና ምርኩዝህ እነሱ ያጽናኑኛል።
ያጸናኑኛል። ያጸናኑኛል።
ያጽናኑኛል፣ ያጸናኑኛል።
ያጸናኑኛል።
ግን ሰው ሁሉ ምን ይላል? በትርና ምርኩዝ እነሱ ያጽናኑኛል።
ብሎ ነው even እንኳን ማለት ነው። ይሄ አዳዲስ ቀላል ቀላል ትርጉም ያላቸው መጽሐፍ ሰዎች ሲተረጉሙ ባለማስተዋል church ውስጥ ሲያድጉ ባነበቡት ልማድ መጽሐፍ ቅዱስን እንኳን የሚተረጉሙ ሰዎች ይስታሉ። እውነት ይኸው አሁን አይወታን የጻፈው application ኑን የጻፈው ሰው እኛንን ያረሙ ልከንለት ኢሜል አድርገን ጸ አይደለም ጸ ነው ቀይረው። ከዚያ ሄዱ እንግሊዝኛው ላይ ሲያይ ጸ አይደለም፣ በቃ የጸ አይደለም ትርጉም የጸ ትርጉም ነው ያለው። ከእንደናቃ good eye ምናምን ብሎ እንግሊዝኛ ይችላል ጻፈልን። ጥሩ አድርጋችኋል እግዚአብሔር ይስጥልን ብሎ ማለት ነው። ገላትያ 3ን ያረምነው አይወታ ላይ እኛ ነን ኢሜል አድርገን። ለምን ሰው አያስተውልም? እየጻፈ እንኳን ጸና ጽ ይምታታበታል። ከሞት መነሳትና ከሙታን መነሳት በጣም በጣም አይገናኙም። የትርጉም ልዩነት አለው። ግን ከሞትና ከሙታን የሚለው እንኳን ሞት፣ ሙት፣ ሙታን፣ ሞት፣ ከሞት መነሳት፣ ከሙታን መነሳት፣ ይህ እንኳን መረዳትን እኮ ነው የሚቀይረው። አንዳንድ ሰው ከሙታን በመነሳት ኢየሱስ ክርስቶስ ብቸኛ ነው በኩር ነው ሲል፣ እንዴ አልዓዛር ተነስቶ የለን? ከሱ በፊትም ተነስቶ የለን? እንዴት አንድ እሱ ብቻ ነው የመጀመሪያ የሚባለው? አየህ፣ ባለማስተዋል። ስለዚህ መጽሐፍ ቅዱስን የሚያነብ አንባቢ፣ የሚያጠና አጥኚ ወንድም ወይም እህት ፊደላትና አባባሎችን detail ልብ ሰጥቶ ጊዜ ሰጥቶ ማጥናት አለበት። ቀጥሎ እንደዛ ካጠና እንደ ኦርቶዶክስም አታወራም፣ እንደ ጴንጤም አታወራም። Complete በደመ ነፍስ አታወራም። ስለዚህ በትርና ምርኩዝ እነሱ ያጽናኑኛል። ማጽናናት ምንድን ነው? ማጽናናት አይዞ አይዞ ያልፋል፣ ማያልፍ የለም። ይሄ ማጽናናት ነው። እሺ በትርና ምርኩዝ እንደዚህ ይላል፣ አይዞ ይላል፣ ያጽናናሉ ነው ያጸናናል? ምንድን ነው ማጸናናት? እዚህ ጋር ነው ችግሩ። ብዙ ጊዜ በድፍረት እምላችሁ አማርኛ ቋንቋ ስንት እንደሆነ ፊደሎች አሉት። ስንት እንደሆነ 100 200 አይሆንም? አይሆንም ይሆናል። ሀ ብቻ ሀ ሁ ሂ ሃ ሄ ሆ ሰባት። ቀጥሎስ ሀሌታ ውሃ፣ ሐመሩ ሐ፣ ኃይለ ሥላሴ ውሃ እስከ ሆ፣ እሱም እስከ ሆ ይሄዳል። ሀ ብቻ 21 ነው። ገብቶሃል? ለ ሀ መ ሰ። እንዲህም ሆኖ ትንሽ ምናልባት ቤተ ክህነት አካባቢ ቄሶች አካባቢ ካልሆነ በስተቀር ባቡጊዳ ካልጀመር ሀ ሆ ሄ ካልክ አይመጣልም። አቡጊዳ በጉዲሃ ወይ ዝዦ በሚለው ግዕዝ ካላጠና አይመጣልም። ገብቶሃል? ያምታታል ጽና ጸ። በትርና ምርኩዝ እነሱ ያጽናኑኛል ማለት ያሉ ያጸናኑኛል ማለት ግን እኔ weary ስሆን፣ እኔ ስደክም ስዝል በትር ስራው ምንድን ነው? ማጽናናት ነው ማጸናናት? በትር ምን ማድረግ ስትል ይሄ ማጽናናት ሳይሆን ማጸናናት። ስለዚህ የድሮ ትርጉም የ1948ቱ መጽሐፍ ቆንጆ አድርጎታል። በትርና ምርኩዝ እነሱ ያጸናኑኛል። ሌላው ገላትያ 3 ላይ ያለው ነበር፣ ትዝ ይላችኋል። ገላትያ 3 ላይ በመንፈስ ጀምራችሁ አሁን በስጋ
ትፈጸማላችሁ። ትፈጸማላችሁ።
እዚህ ብዙ ጊዜ የሚባለው በቀላል ወገኖቼ በመንፈስ ጀምራችሁ በስጋ ለምን ትፈጽማላችሁ ይላል። ወገኖቼ ይህን ፕሮግራም በጸሎት ነበር የጀመርነው፣ በመንፈስ ነበር የጀመርነው። ግን አሁን ይኸው ተደባደቡ አበበና አልማዝ፣ ለምንድን ነው በስጋ የምንፈጽመው ብለው በመንፈስ ተጀምሮ በስጋ ጸብ ላለቀ ነገር ነው ሰው የሚጠቅሰው። ግን ንባቡ ሀሳቡ ፈጽሞ ያ አይደለም። እያወራ ያለው አንድ ነገር በመንፈሳዊ ፕሮግራም ተጀምሮ በስጋዊ ጸብ ሲያበቃ ስለሱ አይደለም የሚለው። በመልካም ስራና በሕግን በመጠበቅ ሰዎች መንፈሳዊ ሕይወት ለመኖር ሲሞክሩ አቃታቸው። ከዛ ወንጌል ሰሙ። ኢየሱስን በማመን ነው ሕይወት የሚቀየረው። አመኑ፣ ሕይወት ተቀየረ። አሁን በጥረት ሳይሆን በመንፈስ ቅዱስ ሕይወታቸው መቀየር ጀመረ። ከዛ ቆዩ ቆዩና አሁንም አይ ለማንኛውም ከእንደገና እያሉ ሲሉ ምን አለ? በመንፈስ ቅዱስ የህይወት ለውጥ፣ በመንፈስ ቅዱስ የህይወት ለውጥ ጀምራችሁ ከእንደገና እንዴት ነው በስጋ ጥረት ፍጹም ለመሆን perfect ለመሆን የምትጣጣሩ? That means በመንፈስ ቅዱስ ጀምራችሁ፣ በመንፈስ ጀምራችሁ በስጋ ትፈጸማላችሁን ነው እንጂ ትፈጽማላችሁ አይደለም። ትፈጸማላችሁ ምንድን ነው መፈጸም? ትፈጽማላችሁ ከሆነ የሆነ መጨረስ ነው። ትፈጸማላችሁን ምን ማለት ነው? ፍጹም ለመሆን perfect ለመሆን። አሁን ራሱ እንዲያወራ ራሱ በደንብ ግልጽ አይሆንም። ይሁ ምን ብሎ እንደጻፉት አይወታ ላይ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ ይላል። አዮ ምክንያቱም ይህን የጻፉት ወጣቶች ናቸው፣ ጎረምሶች ናቸው። ሁሌ ሲወራ የሚሰሙት እንዲህ ስለሆነ ባለማስተዋል ነው የጻፉት። ያ ይወታል የተስተካከለው አለ ማለት update አድርጎታል። Update አድርጎት ጽጸ ተቀይሯል። አሁን የያዘ መጽሐፍ ቅዱስ
ያውቃል ያውቃል።
እስቲ ያውቃል no መጀመሪያ በዚህኛው አንብቢው፣ አንቺ አንብቢው አንብቢው። ምዕራፍ ገላትያ 3 ቁጥር ስንት ነው? ይኸው እዚህ 3። የሆነ በእምነት እናንተ የምታፈ ፀጉሯን ሸፍኛለሁ አለ። ዝም በይ አንብቢ አንብቢ እናቴ፣ እኔ ሸፍኜሻለሁ። ንባቧን ሳይሆን ፀጉሯን ነው ያለው። በል በይ እናቴ።
በመንፈስ ጀምራችሁ አሁን በሥጋ ትፈጸማላችሁን?
በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን እንጂ ትፈጽማላችሁ አይባልም። ትፈጸማላችሁን? Okay፣ በሕያው ቃል አንብብ። ምን ማለት ነው?
በመ
ይኸው እሺ፣ ይኸው አሁን እዚህ ጋር "Are you so foolish? Have you begun in spirit? Are you now made perfect by the flesh?" Begun in the spirit፣ ያ ጥረት አቆመና በ spirit ብቻ ህይወት ተጀመረ። በቃ ያ ቀጥሎ መጡ ወገኖቼ እንዲህ ብሎ ነገር የለውም ብለው አርግና አታርግ የሚደረድሩ ሰባኪ ሲመጡ ሰው ተመልሶ ወደዛ ሲመጣ ምን ሆነ? Are you now made perfect by the flesh ምን ማለት በስጋ ጥረት ምን ለመሆን ፍጹም ሰው ለመሆን ልትፈጸሙ ትፈልጋላችሁ እንጂ ልትፈጽሙ ሻምበል ያንቡልኝ።
እስቲ አንድ ነገር ልጠይቃችሁ።
ቁጥር 3 ነው። እሺ አንቡት። እሺ ይሁን፣ አይጎዳንም መጽሐፍ አይደል?
እስቲ አንድ ነገር ልጠይቃችሁ። ለመሆኑ መንፈስ ቅዱስን የተቀበላችሁት የኦሪትን ሕግ ለመፈጸም ባደረጋችሁ ጥረት ነው ወይስ የተሰበከላችሁን የወንጌል ቃል በእምነት በመቀበላችሁ ነው? በመጀመሪያ የኦሪትን ሕግ በመጠበቅ መንፈሳዊ ሕይወት ልታገኙ አለመቻላችሁን አውቃችሁ በእምነት ከጀመራችሁ በኋላ ተመልሳችሁ ይህንኑ ሕግ በመጠበቅ መንፈሳዊ ሕይወታችን ፍጹም ይሆናል ብላችሁ እንዴት ታስባላችሁ?
ድገሙት ቁጥር 3ን። እችን ላነባት መጀመሪያ። እንግዲህ እንዲህ የማታስተውሉ ናችሁ፣ በመንፈስ ጀምራችሁ አሁን በስጋ ትፈጸማላችሁን የሚለው ነው።
በመጀመሪያውኑ የኦሪትን ሕግ በመጠበቅ መንፈሳዊ ሕይወት ልታገኙ አለመቻላችሁን አውቃችሁ በእምነት ከጀመራችሁ በኋላ
በእምነት ከጀመራችሁ በኋላ በመንፈስ ማለት ነው።
ተመልሳችሁ ይህንኑ ሕግ በመጠበቅ መንፈሳዊ ሕይወታችን ፍጹም ይሆናል ብላችሁ
መንፈሳዊ ሕይወታችን ምን ይሆናል ብላችሁ
ፍጹም ይሆናል
እንዴት ታስባላችሁ?
እንዴት ታስባላችሁ? እንዴት በመንፈስ ቅዱስ መለወጥ ጀምራችሁ በስጋ እንዴት ልትፈጸሙ that means ፍጹም ሰው ለመሆን እንዴት ታስባላችሁ? እንጂ በመንፈስ ጀምሮ የተለመደ ንግግር ሲለመድ ጥሩ አይደለም። አሁን ፊደሎችን ነገርኩ እንጂ ዓላማዬ መጽሐፍ ቅዱስ ውስጥ የጠየቀኝ ሰው በመንፈስ ቅዱስ መንፈስ ቅዱስን መቀበል፣ መጠመቅ፣ መታተም፣ ቅባቱን መቀበል፣ መቀባት የሚል የለውም፣ ቅባት መቀበል የሚልና የመጨረሻው መሞላት የሚለው መጽሐፍ ቅዱስ ውስጥ የምታነባቸው ነገሮች አሉ። እነዛ ነገሮች ዝም ብለው አልገቡም። እግዚአብሔር ዝም ብሎ በቃ መንፈስ ቅዱስ ጥምቀት ብቻ እያለ ሁሉንም ሊያደርግ መንፈስ ቅዱስ መጠመቅ ተጠመቁ መንፈስ ቅዱስ እንጂ መታተም የሚል አያስገባም ነበር። ቅባት መቀበል የሚል አያስገባም ነበር። መቀበል የሚል አያስገባም፣ መሞላት የሚል አያስገባም። ወይ ደግሞ ሁሉንም መንፈስ ቅዱስ ተሞሉ፣ መሞላት፣ ተሞሉ፣ ይሞላባቸዋል፣ ተሞሉ፣ ሞላባቸው ብቻ እያለ ይጨርሰው ነበር። ግን እግዚአብሔር ስለ መንፈስ ቅዱስ መንፈስ ቅዱስ በምድር ከመጣበት ቀን ጀምሮ የሚሰራቸውን ነገሮች በአማኝ ሕይወት ላይ በአምስት የተለያዩ ቃላት ገልጧቸዋል። ላኪው ማለት ነው። እሱ ሲልከው የላከውን መንፈስ የሚሰራው በሰዎች ሕይወት ላይ የሚሰራውን ነገር አምስት ነው። ከነዛ ነገሮች የተነሳ በአምስት መግለጫ ይገልጠዋል። የመጀመሪያው መንፈስ ቅዱስን መቀበል የሚል የመጀመሪያ ማለት ነው። ኃይልን እስክትቀበሉ ወይም መንፈስ ቅዱስን ተቀበሉ ወይም ደግሞ መንፈስ ቅዱስን ስለተቀበሉ የሚል ንባብ ስታነብ የመጀመሪያው ነው። ከዛ በኋላ በየጊዜው መንፈስ ቅዱስን ተቀበሉ የሚል አታገኝም።
ቅዱስን ተቀበሉ። በቃ በቃ። ከዛ በኋላ አሁንም ተቀበሉ የሚል አታገኝም። ስለዚህ መንፈስ ቅዱስን መቀበል ይባላል። የመጀመሪያው መንፈስ ቅዱስን መቀበል ማለት ምን ማለት ነው? ከዚህ በፊት የእግዚአብሔር መንፈስ ጋር ምንም ግንኙነት የሌለው ሰው፣ መንፈስ ቅዱስ የእሱ ያልሆነ ሰው ለመጀመሪያ ጊዜ ከመንፈስ ቅዱስ ጋር ልምምድ ውስጥ ሲገባ፣ ኢየሱስን የግል አዳኝ አድርጎ ሲቀበል፣ ያን ጊዜ አዲስ ሕይወት ውስጥ የሚያስገባው መንፈስ በሕይወቱ ላይ መስራት ሲጀምር ያ መንፈስ ቅዱስን መቀበል ይባላል። መቀበል የሚለው ቃል የሚያሳየው ከዛ በፊት የሌለህን ነገር አሁን የራስህ ማድረግ ማለት፣ በፊት የለም ማለት የመጀመሪያው የሚቀድመው። እዛው ጋር የሚቀድመው የሚከተለው ደግሞ ሁለተኛው በመንፈስ ቅዱስ አቤት መታተም የሚለው። በመንፈስ ቅዱስ መታተም የሚለው ቃል የተጻፈው ኤፌሶን መጽሐፍ ላይ ነው። የሚያሳየው አንድን ነገር ነው፣ ንብረትነትን፣ ከሌላ አካል ወጥቶ የሌላ አካል ንብረት የመሆንን። ስለዚህ ያ ገዢው አካል sealed አድርጎሃል የእሱ ብቻ እንድትሆን፣ ሌሎችን ለማጥፋት ሲመጣ ለመጉዳት ሲመጣ አንተን ላይጎዳ አንተን የከለለበት sealed ያደረገበት አሰራር፣ በመንፈስ ቅዱስ sealed ያደረገ አሰራር እሱ መታተም ይባላል። ኤፌሶን ላይ የምንታተምበት ምክንያት ለአንድ ነገር ነው። እሱም ለቤዛ ቀን። የቤዛ ቀን ማለት ጌታ በዓለም ላይ ሊበቀል ሊፈርድ ሲመጣ የጌታ መላእክትም ጌታም አንተን እንዳይነኩ seal ትደረጋለህ። መታተም የሚለው ማህተም፣ ክብ ማህተም አይነት ግንባር ላይ ገጭ ሳይሆን በእንግሊዝኛው sealed የሚለው፣ sealed ማለት ፖስታ ውስጥ ወረቀት አስገብተህ እንደምታሽግ ማለት ነው። ፖስታ ውስጥ ወረቀት አስገብተህ ስታሽግ sealed አድርገሃል። አንተም ኢየሱስን ባመንክ ቀን በመንፈስ ቅዱስ sealed ተደርገሃል። ያ ማለት እዛ መንፈስ ቅዱስ ውስጥ ያለው ንብረት አንተ ማለት ነው፣ የማንም አይደለህም፣ የጌታ ብቻ ነው። ክፉ ሲመጣ አንተን አያገኝህም። ለቤዛ ቀን ምን ሆነሃል? Sealed ተደርገሃል፣ ታትመሃል፣ ታሽገሃል። ሶስተኛው በመንፈስ ቅዱስ መጠመቅ የሚባለው፣ መጠመቅ የሚለው ቃል ለአንድ ነገር ነው የሚውለው። መጠመቅ ልሳን የመናገር አይደለም ውጤቱ። መጠመቅ የጸጋ ስጦታ መቀበል አይደለም ዋና ዓላማው። መጠመቅ አሁን ብዙ ጊዜ የምናስባቸው ነገሮች ለእነሱ አይደለም። መጠመቅ ዓላማው አንድ ብቻ ነው። አንደኛ ቆሮንቶስ 12 ቁጥር 12። በነገራችን ላይ በመንፈስ ቅዱስ ማጥመቅ የሚችል ፓስተርም church ም ሐዋርያም ነቢይም የለም። በመንፈስ ቅዱስ ማጥመቅ የሚችለው ከወንድ ያልተወለደ ከሴት ብቻ የተወለደ ነው። እሱም ኢየሱስ ብቻ ነው። ስለዚህ መጥምቁ ዮሐንስ ምን አለ? እኛ ከምድር ነን። ስለዚህ እኔ በውሃ አጠምቃችኋለሁ። ከምድር የሆነ ሰው በምን ማጥመቅ ነው ትልቁ ችሎታው? በውሃ ማጥመቅ ነው። ከዛስ ከላይ የሚመጣው ከዛ የመጣው ግን እሱ የበረታ ነው። እሱ በመንፈስ ቅዱስ ያጠምቃችኋል። ስለዚህ በመንፈስ ቅዱስ አጥማቂ ማን ብቻ ነው? ኢየሱስ። ዓላማው ምንድን ነው? የመንፈስ ቅዱስ ጥምቀት ሲባል አንድ ሰው ጌታ ኢየሱስን ባመነበት ቅጽበት በአጥቢያ ቤተ ክርስቲያን ላይገባ ይችላል። Even በአካባቢው church ሁሉ ላይኖር ይችላል። ሰውየው ግን ዓለም አቀፏ መንፈሳዊት ቤተ ክርስቲያን universal church ውስጥ የክርስቶስ አካል ውስጥ ብልት ሆኖ member ሆኖ ይገጠማል። ልክ እሱን በክርስቶስ አካል ውስጥ የሚገጥመው ልክ እንደ ሲሚንቶ ልክ እንደ ማጣበቂያ የሚጠቅመው ነገር መንፈስ ቅዱስ ነው። በመንፈስ ቅዱስ አማካኝነት መንፈስ ቅዱስ የኢየሱስ ሕይወቱ ነው። ስለዚህ መንፈስ ቅዱስ ውስጥ ነው አካል ሆነ የኢየሱስ አካል ውስጥ እንድትገጠም ያደረገ የመንፈስ ቅዱስ ጥምቀት ነው። በመንፈስ ቅዱስ መጠመቅ ማለት አንተ ቁጭ ብለህ እላይ ላይ እንደ ውሃ የሚፈስ ነገር አይደለም። ሰዎች ተጠመቀን ብለው ይመጣሉ። የት የሆነ ቦታ ከዛ ድንጋይ ላይ ቁጭ ብዬ በባልዲ ተደፋ ሊሆን ይችላል ነው። መጠመቅ የሚለው ቃል ራሱ አንተ ቁጭ ብለህ ላይ ላይ ሲፈስ አይደለም። አንተ የሆነ ነገር እየተጠመቅ አይደለም። መጠመቅ ማለት አንተ ላይ ሲፈስ ሳይሆን አንተ የሆነ ነገር ውስጥ ገብተህ ስትሰወር ነው፣ ስትቀበር ነው። መጠመቅ የግዕዙ ጠመቀ፣ በአማርኛ ጠለቀ፣ ስንፈታው ተቀበረ ወይም ተሸፈነ፣ ተከደነ ማለት ነው። ለዚህ ነው ጥምቀት የሚለው ቃል ራሱ ምን ማለት ነው? ጥምቀት የግሪኩ ባፕቲዞ፣ ባፕቲዞ ማለት immersion፣ በውሃ ሙሉ በሙሉ መከደን ማለት ነው። ሰዎች በመንፈስ ቅዱስ መጠመቅ ሲባል እነሱ ላይ የሆነ ነገር የሚፈስ ይመስል፣ no no no፣ አንተ የክርስቶስ አካል በመንፈስ ቅዱስ የተቀረጸ በመንፈስ ቅዱስ የተሰራ ትልቅ አካል አለ። እዛ ውስጥ ሄደህ ትገባለህ። Baptize Into the Holy Spirit ነው እንጂ መንፈስ ቅዱስ አንተ ላይ አይደለም የሚመጣው። አንተ በእርሱ ውስጥ ትጠልቃለህ፣ ትጠመቃለህ፣ ትሰወራለህ። የክርስቶስ የአካሉ ብልት ሆነህ ትገባለህ። እሱ የመንፈስ ቅዱስ ጥምቀት ነው እና የቆሮንቶስ 12 ስለሆነ። አራተኛው ምንድን ነው? ቅባቱን መቀበል ነው። መቀባት አይደለም፣ ቅባቱን መቀበል። ቅባቱ ማን ነው? አቤት መንፈስ ቅዱስ ነው። ማን የተቀባው ነው?
ቅዱሱ።
ጌታ ኢየሱስ የተቀባው። ጌታ ኢየሱስ ማን ነው? የእግዚአብሔር ቅዱሱ ነው። ኢየሱስ the Holy One of God ነው። ስለዚህ የእግዚአብሔር ቅዱሱ ኢየሱስ ነው። ለምን ኢየሱስን አጋንንቶች አውቀናል አንተ የእግዚአብሔር ቅዱሱ ለምን ብለው ጮሁ? አቤት ኢየሱስ ምን ከተቀባ በኋላ አቤት ምን አለ ኢየሱስ? መንፈስ ቅዱስ እንደ ርግብ መጣበት፣ በረሃ ቆየ፣ መጣ። ምን አለ? ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለተጨቆኑት ነፃ መውጣትን፣ ለታሰሩ መፈታትን፣ ለዕውሮች ማየትን፣ የተወደደችውን የጌታን ዓመት እሰብክ ዘንድ ቀብቶኛል። ስለዚህ የተቀባ የሚለው ቃል በአማርኛ ስንፈታው ምን ማለት ነው? ማን ነው? በአማርኛ የተቀባ፣ በግሪክ አቤት ክርስቶስ። ስለዚህ ማን ብቻ ነው የተቀባው?
ክርስቶስ።
ክርስቶስ ብቻ ነው። አንተ አትቀባም። ተቀብቻለሁ ካልክ ክርስቶስ ነህ ማለት ነው። እግዚአብሔር ሰው የመቀባት ፕሮግራምም የለውም። በማን? በመንፈስ ቅዱስ ማንንም አይቀባም። በብሉይ ኪዳን መንፈስ ቅዱስ ባልነበረበት ጊዜ ሰዎችን በዘይት ቀብቷል። አሁን ብዙ ሰዎች የሉም በአዲስ ኪዳን። አዲስ ኪዳን የአንድ ሰው ታሪክ ነው። በክርስቶስ አካል ውስጥ ብልት እየሆንክ ትገባለህ እንጂ አንተ ራስን የቻልክ ሰውዬ አይደለም። ቅድም በመንፈስ ቅዱስ የተጠመክበት ዓላማ የክርስቶስ አካል ውስጥ በመግባት ብልት መሆን እንጂ አካል የመሆን ጉዳይ አይደለም። አካሉ የሚሰራው በብዙ ብልቶች ነው። ራስ ማን ነው? ኢየሱስ ነው። የቤተ ክርስቲያን ራስ ማን ነው? ጌታ ኢየሱስ ነው። ኢየሱስ ማን ነው? እርሱ ክርስቶስ የሕያው እግዚአብሔር ልጅ ነው። ክርስቶስ በአማርኛ ምን ማለት ነው? የተቀባ ማለት ነው። ለምንድን ነው አንተ ማትቀባው? ምናልባት የተቀባ አገልጋይ፣ የተቀባ አገልጋይ፣ የተቀባ the man of the anointed man of God ምናምን ስለምትሉት ከ Bible ላይ ስላላያችሁት 90% ሰው ስላወራው ልክ አይሆንም። ኢትዮጵያ ውስጥ ያለው ሕዝብ 80 ወይም 90 80 ሚሊዮን ሊሆን ይችላል። 40 ሚሊዮን ሰው እኮ ነው ማርያም ታማልዳለች የሚለው፣ ግን አታማልድም። ለምን? እውነት በቁጥር ብዛት ሳይሆን እውነት ብቻውን እውነት ስለሆነ ነው የሚያሸንፈው። ስለዚህ 40 ሚሊዮን ሰው ታማልዳለች ስላላት አሁን ስለዚህ አሁን እኔ የሞተ ሰው ባስነሳ "Oh, the man, the anointed man፣ የተቀባ ዴቪድ ጌታ ቀባው" ብትል እኔ እምልህ አልተቀባውም። እኔ አልተቀባውም። ጳውሎስ ተቀብተናል አላለም። ከእርሱ ጋር የቀባን ያለ ምን ማለቱ ነው? አቤት እስቲ እኔ በሉ።
እኔ።
ሰሞኑንም አልተቀባሁም፣ ወደፊትም አይደለም መቀባው።
ሰሞኑንም አልተቀባሁም፣ ወደፊትም አይደለም።
ከተቀባሁ በሉ።
ከተቀባሁ 2000 ዓመት ሞልቶኛል።
2000 ዓመት ሞልቶኛል። እንዴ ክርስቶስ ማለት ምን ማለት ነው? በአማርኛ የተቀባ ማለት። Okay። ስለዚህ አንተ የተቀባ ከሆንክ በግሪክ ማን ነህ ማለት ነው?
ክርስቶስ።
ክርስቶስ ነህ ማለት ነው። አንተን ብሎ ክርስቶስ፣ አንተን ብሎ ክርስቶስ፣ አንተን ብሎ የተቀባ እንደማለት ነው በአማርኛ። ታዲያ እኛ ምንድን ነው የምንሆነው? እንቀባለን ወይስ ምንድን ነው የምንሆነው? በመንፈስ ቅዱስ ጥምቀት የክርስቶስ የአካሉ ምን ሆነናል? ብልቶች ሆነናል። እግዚአብሔር የናዝሬቱን ኢየሱስን ምን አደረገው? ቀባው። እርሱን ምን አደረገው? ኤፌሶን 1 የመጨረሻ ቁጥር። ኢየሱስን ምን አደረገው? የቤተ ክርስቲያን ራስ እንዲሆን ሰጠው። እሷሳ አካሉና ሁሉም በሙሉ የሚሞላ እያንዳንዳችሁስ እያንዳንዳችሁ የአካሉ ብልቶች ናችሁ። በምን? በመንፈስ ቅዱስ ጥምቀት። ቅባት አይደለም፣ ጥምቀት። ማን ነው የሚቀባው? ክርስቶስ። ክርስቶስ ሲቀባ በመንፈስ ዓለም ላይ ማን ተብሎ ተጠራ? አውቀንሃል አንተ የእግዚአብሔር ቅዱሱ፣ the Holy One of God the Almighty፣ አንተ የእግዚአብሔር ቅዱሱ አውቀናል። Okay፣ እኛ እዚህ ጋር ነን። እግዚአብሔር ይኸውላችሁ ለመሰላችሁ ማትቀቡት የሚቀባው ራስ ነው። እግር አይቀባም፣ ኩላሊት አይቀባም፣ ጉበት አይቀባም፣ ጨጓራ አይቀባም። ገብቷችሁ? እኔ ምን ሆኜ እንደተገጠምኩ በክርስቶስ አካል ውስጥ አላውቅም።
ግን መጥቶ የተቀባ ካልከኝ በክርስቶስ መቀባት ከሆነ የጠራኝ ልክ ነው። ራሴ ግን ከሌሎች ብልቶች ተለይቼ ሌሎቹ ያልተቀቡ እኔ ተቀባይ ሆኜ ካወራኝ ግን ወይ ለብቻዬ ወጥቻለሁ ወይ ክርስቶስ ሆኛለሁ። በብሉይ ኪዳን የነበረው ወደፊት ለሚመጣው የመንፈስ ቅዱስ ቅባት ምሳሌ ነው የተጠቀሰውን ነገር ዘይቱ የሚፈሰው በሰውየው ወገብ ላይ ነው፣ ኩላሊት ላይ ነው። እስቲ ጀርባን ክፈተው፣ ጀርባው ላይ፣ እስቲ ሆድ ላይ ሆዱ ላይ፣ ምኑ ላይ ነው?
ራስ።
ራስ ነው የሚቀባው። ክርስቶስን ቀብቶታል። ኢየሱስ ምን አለ? ተቀብቻለሁ አለ። ስለዚህ ክርስቶስን ቀብቶ ሲመጣ ቅዱሱ አሉት። አሁን ዮሐንስ ምን ይላል? አራተኛውን የመንፈስ ቅዱስ አሰራር በአማኝ ሕይወት ላይ ምን ይላል? እናንተ ደግሞ ከቅዱሱ፣ ማን ነው ቅዱሱ?
ጌታ
ኢየሱስ ነው። ከቅዱሱ ምን? ከቅዱስ ቅባት ነው? ከቅዱሱ ቅባት?
ከቅዱሱ።
ይሄ ነው ስና እሱ ልዩነት አለ ያልኳቸው። አንዳንድ ሰዎች ለምሳሌ ከቅዱሱ ቅባት ተቀብላችኋል ሲባል ቅዱሱ ቅባት የሚሉት ራሱ ቅባቱን ነው ቅዱሱ የሚሉት። No, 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 no። በእርግጥ ነው ቅባቱም ቅዱስ ነው፣ ግን እያወራ ያለው ከቅዱስ ቅባት ሳይሆን from the holy anointing ሳይሆን from the Holy One of God፣ ከሱ ቅባት። ማን? ከቅዱሱ። ቅዱሱ ማን? The Holy One of God ማን?
ጌታ።
የተቀባው የናዝሬቱ ኢየሱስ። እሱ የእግዚአብሔር ምኑ ነው?
ቅዱሱ።
ቅዱሱ ነው። ገብርኤል ለማርያም እንኳን ሲነግራት ምንድን ነው? ከአንቺ የሚወለደው እርሱ ቅዱሱ የእግዚአብሔር ልጅ ተብሎ ይጠራል። The Holy One። ቅባቱን አይደለም ቅዱሱ የሚለው፣ ኢየሱስን ነው ቅዱሱ የሚለው። እግዚአብሔር የናዝሬቱን ኢየሱስን ቀባው። ሲመጣ አውቀናል አንተ የእግዚአብሔር ቅዱሱ አሉት። ምን ስለሆነ? ስለተቀባ። እናንተስ church ከቅዱሱ ቅባት፣ ከናዝሬቱ ከኢየሱስ ቅባት ምን ብላችኋል? ተቀብታችኋል ነው ተቀብላችኋል?
ተቀብላችኋል።
አቤት፣ ተቀብላችኋል። ያ በራስ በኩል ነው መልእክት የሚመጣው። በራስ በኩል ነው ሁሉም ያለው። ራስ ከሚሆነው ጋር ተጋጥሞ ብልት ሁሉ ወደ እርሱ ራስ ወደሚሆነው ምን ይሆናል? ያድጋል። በአካል እየተገጣጠመ አካሉን church ን ያሳድጋል። Okay፣ እስቲ የኔና ኢየሱስ ቅባት በሉ፣
የኔና ኢየሱስ ቅባት አንድ ነው።
አንድ ነው በሉ። አይበላለጥም።
አይበላለጥም።
እኔ የተቀባው ሰው ነኝ በሉ። ከተቀባው ቆይቻለሁ። 2000 ዓመቴ ነው። ቀላል ሰው አይደለሁም።
ቀላል ሰው አይደለሁም።
እሱ ክርስቶስ ነው።
እሱ ክርስቶስ ነው።
እኔ ክርስቲያን ነኝ። አሜን። ከቅዱሱ ቅባት በሉ ተቀብያለሁ፣ ተቀብቻለሁ፣ ተቀብያለሁ ነው ተቀብቻለሁ።
ከቅዱሱ ቅባት ተቀብያለሁ። ተቀብቻለሁ። ተቀብያለሁ። ተቀብያለሁ።
ተቀብለሃል። እንደ ተጻፈው ይነበባል። እሱ ደግሞ ያለው የት ነው? አንደኛ ዮሐንስ ምዕራፍ 2 አይደል? ቁጥር 20 ምን ይላል?
20።
እናንተም ከወጥቷል እንዴ? ጥሩ። እናንተም ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ። But you have an unction። Unction እኮ ድርሻ ከዚሁ ከሚመጣው መካፈል፣ an unction from the Holy One። በደንብ from the holy oil, from the holy anointing, from the Holy Spirit አይደለም፣ from the Holy One። Holy One ከሆነው ከሱ ምን unction ተቀበላችኋል። የእሱን የቅባት ድርሻ ተቀብላችኋል። የቅባት ድርሻ ወስዳችኋል። ኢየሱስ እንዲህ አለ፣ ሁለት ሶስት ባሉበት እኔ ያለሁኝ አለ። ለምን ሲባል ወንድሞች በሚቀመጡበት በዚያ በቃ የእግዚአብሔር በረከት አለች። እንዴት? ሊቀ ካህናቱ በአሮን ጭንቅላት ላይ እንደሚፈስ ዘይት አይደል? እግዚአብሔር የሚቀባው ማንን ነው? ራስን ነው። ማን ነው እሱ? ሊቀ ካህናትን። ቀጥሎሳ ከእርሱም ወርዶ በጺሙ በኩል ቀጥሎስ ወደ ልብሱ ወደ መደረቢያ ሁሉ እንደሚወርድ። ስለማን ነው የሚያወራው? አቤት፣ ስለ ኢየሱስ። እሱን ቀብቶታል። አንተ የአካሉ ብልት ነህ። ከእርሱ የወረደውን ቅባት ሁሉ ምን አድርገሃል? ተቀብለሃል። እስቲ አንድ አይነት ቅባት ነው በሉ።
አንድ አይነት ቅባት ነው።
አንድ ነው ቅባቷ።
አዎ።
እሱ ላይ የተቀባው ነው። ከቅዱሱ ከኢየሱስ ቅባት ነው የተካፈለው።
አዎ።
ያ እሺ፣ አሁንም በእምነት ግግም በሉ ከኔ ጋር። ቀላል ሰው አይደለሁም በሉ።
ቀላል ሰው አይደለሁም።
እኔ በሉ
እኔ
የተቀባው ሰው ነኝ።
የተቀባው ሰው ነኝ።
ከተቀባው ቆየው በሉ።
ከተቀባው ቆየሁ።
እግዚአብሔር በሉ፣ በራሴ ላይ ዘይቱን አፈሰሰ፣ መንፈሱን አፈሰሰ።
እግዚአብሔር በራሴ ላይ ዘይቱን አፈሰሰ፣ መንፈሱን አፈሰሰ።
አሜን። በማን ላይ? በማን ላይ? በራሴ። እስቲ ተቀብቻለሁ።
ተቀብቻለሁ።
2000 ዓመቴ ነው።
2000 ዓመቴ ነው።
አንድ ነው ቅባቱ።
አንድ ነው ቅባቱ።
አሜን። ለዚህ አሁን እንደ ተቀባ ሰው የማሰብ መብትህ የተጠበቀ ነው። እንደ ተቀባ ሰው የማመን መብት የተጠበቀ ነው። የተቀባ ሰው ስል ደግሞ ሰው ሬሳ ሊቀብር ሲሄድ እኔ የተቀባው ነኝ አስነሳለሁ እንዳትል። ገብቶሃል? ሰውየው ባይነሳም አንተ የተቀባ ነህ። ሰውየው ቢነሳም ቅባት አይጨምርም። በአንተ ውስጥ ያለው ቅባት በኢየሱስ ውስጥ የነበረው ቅባት ራሱ ነው። ስለዚህ ጳውሎስ ምን ይላል? ተቀብቻለሁ አይልም። ከእርሱ ጋር ይቀባል or ከእናንተ ጋር ይቀባል። ለምን? ስንት ቅባት ነው ያለው? አንድ። ዮሐንስ ምን አለ? እናንተ ከቅዱሱ ቅባት፣ እናንተ የሚለው ማንን ነው ግን? ለምሳሌ እዚህ church አሁን እነማንን ነው? እናንተም ከቅዱሱ ቅባት ተቀብላችኋል የሚለው ማን ማንን ነው?
ሁሉ እኔን።
መጀመሪያ እኔን ነው አይደል?
አዎ።
ያገለገልኩ እኮ ቀጥሎ ሽማግሌዎች ደግሞ ከአዲስ አበባ አገልጋይ ቢመጣ እሱን ነው።
ኧረ
እናንተ ማንን ነው?
እኛ ሁላችን።
ሁላቸው በሏ። መጽሐፉ ሊሻር ምን ሌላ አይችልም።
አይችልም።
ስሜት ላይ አይመሰረትም። እውነት ነው የእግዚአብሔር ቃል። ይሄ truth ነው። የት ነው ታዲያ ይሄ ቅባት ያለው? ዴቭ፣ እኔ አሁን ከቅዱሱ ቅባት ተቀብላችኋል። እኔ ራሴ ደንዝዣለሁ። እኔ ራሴ መጸለይ አቅቶኛል። እኔ ራሴ ቃል ማጥናት ከብዶኛል። ተው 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 ተው፣ መጽሐፍ ቅዱስማ ካነበብኩ ስንት ጊዜ ነበር? ልጸልይ ስል ሁላ አይ በዛው ነው የምተኛው። ይህ ቅባቱ። ከዛ በቴሌቪዥን ስታይ ደግሞ የተቀቡ ሰዎች ታያለህ። እግዚአብሔር ይድረስልን። ቁጥር 27 የት ነው ቅባቱ ያለው? አዋሳ። አንበው። አዋሳ ነው ያለው። አዋሳ ያው አንበው። እናንተስ ከእርሱ የተቀበላችሁት ቅባት የት ይኖራል?
በእናንተ ይኖራል።
አቤት የት ነው ያለው?
በእኛ፣ በእኔ።
አቤት የተቀበልከው ቅባት የት ነው ያለው?
በእኔ።
እናንተስ ከእርሱ የተቀበላችሁት ቅባት የት ይኖራል? የት ይኖራል? እስቲ ግግም በሉ።
አዎ።
አማኝ ምንድን ነው? ገገማ ማለት። አማኝ ማለት ምንድን ነው?
ገገማ።
ገገማ። ለእግዚአብሔር ቃል ስትሉ ገገሙ። ለእግዚአብሔር ስትሉ ገገማ ሁኑ። እስቲ ሰው ለስንት ነገር ችክ ይል የለም። መጽሐፉ ሊሻር አይችልም።
አይችልም።
እስቲ እንዲህ በሉ፣ ለካ እኔ በሉ።
ለካ እኔ
ኢየሱስ የተቀባ ቀን አብሬው ተቀብቻለሁ።
ኢየሱስ የተቀባ ቀን አብሬው ተቀብቻለሁ።
ቅባታችን አንድ ነው።
ቅባታችን አንድ ቀላል ሰው አይደለም።
ቀላል ሰው አይደለሁም። ራሴን ቀብቶታል።
ራሴን ቀብቶታል።
በኢየሱስ ስም አሜን።
አሜን።
አሁን ዘና ደፈር ያንተን ድርሻ ብቻ ትወጣ። እግዚአብሔር የራሱን ድርሻ ቢፈልግ ይወጣ፣ ቢፈልግ አይወጣ። ተቀብተሃል። የታመመ ሰው ቤት ስትገባ እንግዲህ ተልባ ጠጭ አትበል። ተቀብተሃል።
አዎ።
ቅዱሱ ቅባት የት ነው ያለው?
በእኔ።
አንተ ውስጥ ነው ያለው። በነገራችን ላይ ቅባቱ ለፈውስ አይደለም ግን የሚያገለግለው። እስቲ በደንብ አንብቡት። ቅባት ዋና ዓላማው ምንድን ነው? ከቅዱሱ የተቀበልከው ቅባት ዓላማው ምንድን ነው?
ማስተማር።
አቤት እናንተ ከእርሱ ቁጥር 20 የቅድሙን ስመልሰው 20 ላይ ትንሽ ጥቆማ የለም የቅባት ዓላማው።
ወደ እውነት
እናንተም ከቅዱሱ ቅባት ተቀብላችኋል። ስለዚህ አጋንንት በፊታችሁ አይቆሙም። እስቲ የቅባቱን ጥቅም አዲስ መጽሐፍ ቅዱስ የሚለውን ነው፣ ግምታችሁና ሰው የሚለውን አይደለም፣ ጴንጤ የሚለውን አይደለም።
ሁሉንም ታውቅ።
ቃሉ እናንተ ከቅዱሱ ቅባት ተቀበላችኋል። ሰው ምን ይሁን? ስለዚህ ታክሲ ስትገቡ አጋንንት ይጮኻል፣ አንካሳ ይዘላል፣ እውር ይበራል፣ ዊልቸር ነው አይደለም።
አይልም፣ አይልም፣ አይልም።
ምን ትሆናላችሁ? ስለተቀበላችሁ ሁሉንም ታውቃላችሁ።
ሁሉንም ታውቃለህ።
አሜን። እስቲ ወደ እውነት ሁሉ ደርሳለሁ በሉ።
ወደ እውነት ሁሉ ደርሳለሁ።
ማንም አያስቆመኝም በሉ።
ማንም አያስቆመኝም።
ቴዎሎጂ አልገባም፣
ቴዎሎጂ አልገባም።
Library ተደብቄ አልውልም።
Library ተደብቄ አልውልም።
እውነትን ሁሉ ግን አውቃለሁ።
እውነትን ሁሉ ግን አውቃለሁ።
እኔ ውስጥ ያለው በሉ ከ library የሚበልጥ ከቴዎሎጂ ይበልጣል በሉ።
እኔ ውስጥ ያለው ከ library የሚበልጥ ከቴዎሎጂ ይበልጣል።
ቅባት ነው ያለው በሉ።
ቅባት ነው ያለው።
ሁሉን አውቃለሁ በሉ።
ሁሉን አውቃለሁ።
ደርስበታለሁ በሉ።
ደርስበታለሁ።
የሚሰወረኝ የለም በሉ።
የሚሰወረኝ አውቃለሁ ከሚለው የሚያውቅ አልፌ አውቃለሁ።
አውቃለሁ ከሚለው በሉ የሚያውቅ እውቀት አለኝ በሉ። አልፌ አውቃለሁ በሉ። ያውቃል። ቴዎሎጂ ተመርቆ የመጣው ሰው የእናንተ church ሲጃጃል አንተ አልፎ ትሄዳለህ።
Yes.
ተመርቆ የመጣው ሰው የሚይዘው የሚጨብጠው ሲያጣ፣ የሚያብራራው ሲያጣ አንተ ታብራራለህ።
አሜን።
ምክንያቱም ምን ሆነሃል? አቤት ከቅዱሱ ከኢየሱስ ቅባት ምን ብለሃል? ተቀብለሃል።
ተቀብያለሁ።
ሰዎች እዚህ ጋር ነው ችግራቸው። ሰዎች እዚህ ጋር ነው ችግራቸው። ለምን የሆነ ነገር ስታስተምር፣ ነገር ስታወራ የት ነው የተማረው? እውነት እሺ፣ የት ነው የተማረው? ቴዎሎጂን ይፈልጉታል። እኔ ለምሳሌ አሁን እያስተማርኳቸው አንድም ቀን በሕይወቴ የጴንጤ ቴዎሎጂ ቤት ገቢ የመሰረቱ የጴንጤ church ም አባል ሆኛለሁ። ከኦርቶዶክስ ወጣሁ፣ ቤታችን Bible ማጥናት ጀመርን። ይኸው መንፈስ ቅዱስ ወዳደረሰን ደርሰናል። ቴዎሎጂ ገብቼ አላውቅም። ኦርቶዶክስ ያለው ቴዎሎጂ የሚባል ግን ቴዎሎጂ ያልሆነ ገብቻለሁ። በቃ 3 ዓመት አስተማሩ። የሆነ ቀሚስ አለበሱ፣ ትልቅ መስቀል አሰሩልኝ። ተመርቄ እንደወጣ አውቃለሁ። ምን እንደማውቅ አላውቅም። አሁን ማወራውን እንዴት ያን ያወራል? በተረፈ ታዲያ እንዴት ነው አመቱ እያጠረብን ያለው ምንም ሳንማማር? እናንተም ከቅዱሱ ቅባት ተቀበላችኋልና fire በ fire ናችሁ አይሉም። አጋንንት ይጮኻሉ አይሉም። ሁሉን ምን ታውቃላችሁ?
ታውቃለህ
እንዴት? ቁጥር 27 ላይ እንዴ ቴዎሎጂ እኮ basic ነገር ነው። ወሳኝ ነው። ቴዎሎጂ ገብተህ ምን እንደምትሆን ታውቃለህ? ያየኸው አንድ መንገድ 12 ሆኖብህ ትወጣለህ። ከዛስ ድሮ ኢየሱስ ጌታ ነው ያልከውን እዚህ ትመጣና ጌታ አራት አይነት ነው ትላለህ። ድሮ በደህና በሰላም አርፈህ ኢየሱስ ጌታ ነው እያልክ እየመጣ አራት ነው። አዶኒስ ይለዋል አንዱ፣ አዶናይ ይለዋል አንዱ፣ ደግሞ በካፒታል አዶናይ ይለዋል። ምናምን የመጨረሻ ኩሪዮስ ነው። አሜን እኝኝኝኝኝ ነው። መቼስ ተምረሃልና ቸርቹ መድረኩም ያንተው ነውና speaker ኡን የመያዝ መብት የተጠበቀ ነው፣ ግን መቅረጹ የለም። እናንተስ ለመሰላችሁ ሰው ቅባቱን ቸል ስለሚል፣ ቅባቱን እሱ በሚፈልገው መንገድ ቅባት ቅባት ብሎ ስለሚፈልገው እንደዛ ይሆናል። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ስለዚህ ማንም ጅኒ ፊታችሁ አይቆምም አይልም።
አይልም
ማንም በሽታ ፊታችሁ አይቆምም አይልም።
አይልም።
ማንም ሊያስተምራችሁ አያስፈልጋችሁ። Theology bye bye።
Yes.
በተለይ ተከፍሎ የሚማር ቴዎሎጂ የብር ምንጭ ነው። የብር ምንጭ ነው። ከአሜሪካ ነው የሚነሳው ጨዋታው። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። እስቲ በዓለም ላይ ካሉ ቴዎሎጂ ትምህርት ቤቶች ይበልጣል ኢየሱስ የነበረው ቅባት?
አዎ።
Really?
Yes.
ትምህርት ቤት ገብተው ተመርቀው ወጡ፣ እንደ ኢየሱስ ማውራት አልቻሉ። ይህ ሰው እንዴት ነው የሚያወራው? ይህ ሰው ያወራውን ከቶ ማንም ሊያወራው አይችልም ብለው ሊይዙት የተላኩ ወታደሮች ሰምተው ሰምተው ኦ እያሉ ተመለሱ። የት አለ አልያዛችሁትም? የት አለ ሲባል እረ እንደዚህ ሰው ከቶ ማንም አልተናገረም። ወታደር ነው። ወታደር አምጣ ከተባለ አምጣ ነው። ሄዶ ምን አፈዘዘው ሲባል ወታደር የሆነ ከፈሪሳውያን ትምህርት ቤት የተመረቀን ሰው ያዝ ቢባል ይዞት ነው የሚመጣው። ለምን? ሰውየው የግሪኩ የዕብራይስጡ ሲል ተይዞ ይመጣል። ኢየሱስ ግን ምን አለ? ትምህርቴ ከላይ ነች።
አዎ።
ከየት ነች? ከየት ነች? ከላይ ነች። እስቲ እውነት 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 ስለ ቅባት በቃ ቅባት anointing ያላችሁ እስቲ በእናታችሁ አብራችሁ አሁን ቀለል አድርጋችሁ ጸልዩ። አባት ሆይ ቅዱሱን ቅባትህን ከቅዱሱ ቅባት ስላካፈልከኝ፣ ከቅባቱ ስለተካፈልኩ፣ ቅባትህ በእኔ ሕይወት ሊሰራ የመጣበትን ዓላማ እንዲፈጽም፣ በእውቀት ላይ እውቀት፣ በመገለጥ ላይ መገለጥ፣ ኢየሱስን በማወቅ ላይ ማወቅ እንዲጨመርብኝ፣ እንዲሰራብኝ ለቅባቱ ፈቅጃለሁ።
ቅዱስ ቅባት ስላካፈልከኝ፣ ከቅባቱ ስለተካፈልኩ፣ ቅባትህ በእኔ ሕይወት ሊሰራ የመጣ ዓላማ እንዲፈጽም፣ በእውቀት ላይ እውቀት፣ በመገለጥ ላይ መገለጥ፣ ኢየሱስን በማወቅ ላይ ማወቅ እንዲጨመርብኝ፣ እንዲሰራብኝ ለቅባቱ ፈቅጃለሁ።
የቀባኸኝ አንተ ከክርስቶስ ጋር የቀባኸኝ ቅባትህ በእኔ የሚሰራውን ወደ እውቀት መድረስ፣ ወደ ማየት መድረስ፣ ወደ መረዳት መድረስ፣ ወደ ተሰወረው መድረስ፣ በተሰወረው ወደ መደነቅ ወደዛ ያድርሰኝ በኢየሱስ ስም አሜን።
የቀባኸኝ አንተ ከክርስቶስ ጋር ቅባትህ በእኔ መረዳት፣ የተሰወረው ወደዛ አሜን።
አሁን ቅባት ስለ ቅባት ስትጸልይ ስለዚህ መጸለይ ጥሩ።
ምርምር አያስፈልግም። ነገር ግን የእርሱ ቅባት ከቅዱሱ አልተቀበልንም። የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ። ስለ ስንቱ?
ስለ ሁሉ።
ስለምን? በቃ አንተ ማወቅ ያለብህን ነገር ሁሉ እሱ ያውቀዋል። Curriculum ኡ እሱ እጅ ነው ያለው። ቴዎሎጂ ስትገባ ግን እርሱ መንፈስ ቅዱስ እንድታቅ የፈለገውን ሁሉ ሳይሆን course outline ኑን የምትወስደው። ማያገባህ ነው ታውቃለህ። ዛሬ የምንማረው ትምህርት እኔ እንትን አስተማሪያችሁ ነኝ ብሎ ይገባል። በዓለም ላይ ያሉ ዋና ዋና ሃይማኖቶች የሚል ኮርስ ነው ማለት major religions፣ እነሱን ነው የምንማረው። ከዛ በቃ ትማራለህ፣ ለ grade ነው A ለማምጣት። Islamism ዛሬ ከሱ እንጀምራለን። How to start፣ እንዴት ተጀመረ? እኔ ምን አገባኝ የትም ቢጀመር። ገና ያልጨረስኩት ላቆም ፈልገው ብዙ ነገር አለ። እድሜም አይፈቅድልኝም ስለ እነሱ ሳጠና ነበር። ስለ እነሱ ትንሽ መረጃ ካለኝ ይበቃል። በቃ የት እንደ ጀማሪው ማን እንደሆነ አውቃለሁ። የቀሩትም ሰፈሬ ባሉ ሰዎች አውቃለሁ። በቃ በቃ ምንም አያስፈልግም። እምነቱም እንደሚመስል ሰፈሬ ማየት ነው። ሂንዱይዝም የሂንዱ እምነት ማን ጀመረውና አሁን ሂንዱ እምነት ማጥናት ለአንድ ኢትዮጵያዊ ምን ጥቅም አለው? ምናልባት ለህንዳዊ ፓስተር ይጠቅማል። አሁን እኔ ሂንዱይዝም ባቅ እዚህ ለመፈላሰፍ ካልሆነ፣ ትንሽ የሆነች ነገር ጣል ጣል ለማድረግ ካልሆነ፣ እግዚአብሔር ወደሚፈልገው ነገር ሁሉ መድረስ እያለ እድሜን ለምን አንዳንድ ነገር ሰጠ? ሌላ የቤተ ክርስቲያን ተከላ ነው ማስተምራችሁ ግን የቤተ ክርስቲያን ተከላ አንድ ሴሚስተር ሙሉ ተከላ ትማራለህ። ግን ከዛ ወጥቶ church የተከለ የለም። Church የከፈለ ነው ያለው። እና ማንም ሊያስተምራችሁ አያስፈልጋችሁ፣ ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ አንድ። ሌላውስ criteria ው ይሄ teacher፣ ይሄ ቅባት፣ ይሄ ቴዎሎጂ መምህር ውሸትም sorry እውነተኛም እንደሆነ ውሸትም እንዳልሆነ የሚያስተምረው ሁሉ ውስጥ ያለው ምን ብቻ ነው? እውነት ነው። ግልጽ ያለ እውነት፣ ድርድር የሌለበት ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። ማን? ቅባት። አምስተኛው እንግዲህ አሁን አየን መንፈስ ቅዱስን መቀበል that means የመጀመሪያ ከመንፈስ ቅዱስ ጋር የነበረን ግንኙነት ነው። በመንፈስ ቅዱስ መታተም የእግዚአብሔር ንብረት መሆን፣ ከክፉ ቀን ከእግዚአብሔር ፍርድ የማምለጫ sealed መደረግ መሸፈን። በመንፈስ ቅዱስ መጠመቅ ሌላ ምንም ዓላማ የለውም። አንደኛ ቆሮንቶስ 12:12 የክርስቶስ አካል ውስጥ ገባን፣ ሰመጥን፣ አካል ውስጥ ተሰወርን በመንፈስ ቅዱስ ጥምቀት። አራተኛ አሁን ያየነው በሰፊው ከቅዱሱ ከኢየሱስ ቅባት መቀበል። የቅባቱ ዓላማ ክርስቲያኖች ክርስቶስን ወደ ማወቅ ሁሉ ወደሚያደርስ እውነት ቅባቱ ይወስዳቸዋል። ያለምንም ልዩ ስልጠናና ኮርስ Holy Spirit እውነተኛ ዳግም የተወለዱ ሰዎችን ይመራል። ወደ ምን? ወደ እውነት ሁሉ ወደ እውቀት ሁሉ ያደርሳል። አምስተኛው ይለያል። አራቱ መጠመቅ sorry መቀበል፣ መታተም፣ መጠመቅ፣ ቅባት መቀበል የሚሉት በሕይወት ዘመን አንዴ ብቻ ነው። ለምሳሌ ሁሌ አትጠመቅም መንፈስ ቅዱስ። ጌታን ከተቀበልክ ከ3 ነው ከ5 ዓመት በኋላ እስቲ በመንፈስ ቅዱስ ያልተጠመቃችሁ ውጡ አይባልም። ሰው ሁሌ ነው እንደሚጠመቀው? እንዴት ነው ሁሌ የሚጠመቀው? ጥምቀት አንዴ ነው። እስቲ ቅባት የሌላችሁ ሰዎች ቅባቱን ምንድን ያልተቀባችሁ እስቲ ዛሬ ቀባችኋለሁ፣ አሜን ቀባችኋለሁ ያለ ሰው ዘይት ቀብቶ ያሰናብታል። ዘይት እኔም ቀብቼ ጸልያለሁ። ግን የሚጸለይበትን ምክንያት መጽሐፍ ቅዱሴ አዲስ ኪዳኔ እንደሚለው እንደ ብሉይ ኪዳን ሰው ስንፋሰስ ዘይት አንልም። ምክንያቱም ጥንቆላ የሚባል ritual ወደሚባል ነገር ጌታ እራት እንኳን እኔ እዚህ ሁሌ ይቆርሳል አይደል? በጥንቃቄ ነው የምከታተለው አካሄዱ። ለምን ሲቆይ ሲቆይ ጌታ ኢየሱስ ከሰጠን ነገር ወጥቶ ወደ ritual፣ ritual ማለት የሆነ ሃይማኖታዊ ድርጊት ስርዓት የሆነ ritual ታውቃላችሁ፣ ceremonial ነገር የሆነ። የጌታ እራት በቃ የሞቱ መታሰቢያ፣ ሞቱን እናስባለን፣ ፍቅሩን እናስባለን። ከዛ ተነስተን ይገርመናል። በቃ በስጋ ውስጥ በመስቀሉ ላይ ባለው በስጋው መከራ ውስጥ የገጠመው ምን ያለው ጥቅሙ ለኛ ይሆናል። በደም ውስጥ ያለው በዚህ ዳቦ ያንን ስጋ ነካለው፣ በዚህ ጽዋ ያንን ደም ነካለው።
ባለፈው ዳቦ እንትን አትበሉት፣ አትሸፍኑት፣ ዳንቴል አታልብሱ። ለምን? ጌታ ራቁ። ይሄ ጌታ አይደለም፣ ምሳሌያዊ መሸፈን አለበት። ዝንብ ላዩ ላይ ያርፋል። እንዲህ እያራገፍን መብላት የለም። Ritual የሚባለው ነገር መሰላችሁ የሆነ ነገር ከሰጠበት ዓላማ የመለጠጥ ማጋነንና አንዳንድ ceremonial ነገሮች ማድረግ። ብዙ ጊዜ ስናጋባ እዚህ አይታችኋል። የሆነ የተደጋገመ ነገር አለ። ለምሳሌ ሻማ ሁሌ ሰርግ ላይ ሁሌ ሻማ ስታበራ ሲቆይ ሲቆይ ritual ወደ መሆን ይመጣል። Rituals ማለት አምልኮትን በሆኑ ነገሮች ከተጻፈው ውጭ ግን ለእግዚአብሔር ብለህ ወይም መንፈሳዊ መስሎ ጥቅስም ባይኖረው ያለ መስሎ ስለተደጋገመ እውነት መስሎ። ለምሳሌ በአንዳንድ እኛ በቆየንባቸው ቤተ እምነቶች ነድ ሰው ይዞ ይመጣል። ነድ ያጨሳል። ሻማ ሲድጎ ሻማ ይዞ ይመጣል። ማቴዎስ ወንጌል ላይ አለ የለም? አለ የለም? ሻማ ይዞ ሲመጡ ጥቅስ አለ የለም? ብርሃናችሁ በሰው ፊት ይብራ የሚል አለ የለም? ጥቅስ የለም ማለት ነድ ምናምን። ይሄ በአንድ ወቅት ምናልባት ሰው ሲሰበሰብ ጠረን ምናምን ስላለ ያን ለማጥፋት ተጀምሮ ይሆናል። ሲቆይ ሲቆይ ግን ለእግዚአብሔር ለራሱ ማቅረብ ጀመሩ። ሰው ነድ እየገዛ ይመጣል። እግዚአብሔር ይለዋል። ስለ እናንተ ራሱን የተወደደ የመዓዛ ሽታ አድርጎ ማን አቅርቧል? ኢየሱስ። እግዚአብሔር አሁን ነድ የሚያጨስበት የሚያሸትበት ጊዜ አይደለም። Rituals ማለት ነው። ሲቆይ ሲቆይ የሆነ ነገር እውነት እየመሰለ ሲመጣ። በአንድ ቦታ በነበርኩበት ቦታ የገና ማግስት ምሽት ላይ ነው ሰው ሁሉ ሻማ ቆርጦ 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 ወደ ቸርቹ ይሄዳል። አንዱን ሻማ ለሁለት ቆርጦ ቆርጦ ይሄዳል። ምንድን ነው ስለው የገና አዳር ነው። ታዲያ ለምንድን ነው ሻማው? ማታ መድረክ ላይ ሁሉም ሻማ ይለኮሳል። ሁሉም ሻማ በየዓመቱ። እንግዲህ አንድ artistic ነገር የሚወድ ሰው የሆነ ጊዜ ጀምሮታል ይባላል። አየህ፣ የሆነ ጊዜ ዛሬ ደግሞ ለየት ባለ ሁኔታ ነው ጌታ ልደት ምናምን አሜን፣ ሻማችሁን እዚህ እናደርጋለን። ከዛ ሁሉም ሻማ ይዞ ሄዱ ሄዱ። እዚህ አግዳሚ ወንበር ላይ 12 ሻማዎች ተቀምጠዋል። ሌሎች ትልልቅ ጫፋቸው ላይ ደግሞ አንድ ሻማ ለብቻው ተቀምጧል። ከዛ በኋላ ወጣ አገልጋዩ፣ አሜን፣ ዛሬ ጌታ ልደትና ለየት ባለ ሁኔታ ነው። አሜን። እዚህ ጋር የምናየው አንዱ ሻማ የጌታ ምሳሌ ነው። ብቻ አሁን ብርሃን ይኸው ጌታን የዓለም ብርሃን ነኝ አለ። 12ቱን ሲለኩስ ታያላችሁ። ይኸው 12ቱን ጌታ ካፈለ። አሜን አሜን። እዚህ ጋር ገና ያልተለኮሰ መዓት ህዝብ ይዞት የመጣ 12 ደግሞ በአጋጣሚ እዛን ቀን አንዱ ሻማ ወደቀ። ከ12 ወጣቶች ይሁዳ እኮ ነው። ቲያትሩ አንዴ ከጀመረ ማቆሚያ የለም፣ ማቆሚያ የለም። እኔ አንድ ዓመት ላይ እንደዛ ማድረግ ምንም ላይሆን ይችላል። ያ ነገር ግን በየዓመቱ በየዓመቱ ሲሆን አዳዲስ ህፃናት ልጆች ይወለዳሉ አይወለዱም?
ይወለዳሉ።
ሲያድጉ ያያሉ አያዩ? ይሄ ነገር ምን ላይ ያለ ይመስላችኋል? Bible ላይ ያው ነገር ይቀጥላል ይቀጥላል። በኋላ አንድ ቀን አንዱ ወንጌል ገብቶት ወገኖች፣ ይሄ ሻማ የእግዚአብሔር ስርዓት አለ፣ አዲስ ኪዳን አይደለም። ምንድን ነው ሻማ የሚያደርግልን ቢል ወዲያው ጉባኤው ምን ይለዋል? የስህተት ትምህርት፣ የስህተት ትምህርት ይለዋል አይለዋል? ይለዋል። ልክ እንደ ጅማ እንዲሁ የጣሉትን ስናነሳ የስህተት ትምህርት አለን፣ ያነሱትን ስንጥል የስህተት ትምህርት አለን። ሌላ እኮ ነገር የለውም። እና አንድ ነገር rituals ይሆናል። ገብቷችኋል? አንድ ጊዜ የሆኑ ወንድሞች መጡ። እኛ ጋር ጉባኤው እንደምታዩት ነው። እሑድ ጠዋትም ቢሆን ብዙ ሰው ጌታ እራት ይቆርሳል። እነሱ ጋር ወደ 10 ናቸው፣ ዘጠኝ ናቸው። ባልም ሚስትም ተቆጥረው ዘጠኝ ናቸው፣ 10 ናቸው። እና አንድ ጽዋ ነው የሚጠጡት። አንድ ጽዋ በትልቁ 12ቱ ጠጥተው ሲመጡ እኛ ጋር በትንሽ ዕቃ እናከፋፍላለን። በጣም ቅር ብሎናል አላ። ለምን? ጌታ እራታችሁን አይቻለሁ። እኛ አሁን እዛ አዲስ አበባ ስንጠጣ አንድ ጽዋ ነች በቃ ምዞረው። እናንተ ጋር ያንዳንዱ ሰው አንድ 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 ይዞ፣ አይ እኛ ሁሉም የተካፈሉት ከስንት ጽዋ ነው? ከአንድ ጽዋ ነው። አንድ ጽዋ ነው እኮ። እና ሁሉን እጁ ላይ ጠብ ጠብ እናድርግ። መስጠት ያለብን በዕቃ ነው አይደል? ነው እንዲህ ያደርግን እንዞራለን። አሁን ይህ ምን ይባላል? ጌታ ሀሳቡ ምንድን ነው? ጌታ ሀሳቡ ምንድን ነው? ይሄን ተካፈሉት አይደል ያለው? ዋናው ምኑ ነው የተፈለገው? መካፈሉ።
እዚህም ላይ ላድርግልህ፣ በእቃውም ጠጣው፣ በእንትንም አጠጣ። በቃ rituals ሁሉ እንዴት እና የሁሉ ህዝብ አንድ ጆክ ይዙርለት ጌታ ራሱ ቢኖር አይ ዝም በሉ በሽታም አለ እኮ ይላል አይልም አለ መጽሐፍ። እንደ ባለ አእምሮ ማስብ ይላል። በትንፋሽ የሚተላለፍ በሽታ ነው። Rituals ማለት ይሄ ነው። የሆነ ነገር ትለጥጠውና እንትን ይላል። ገብቷችኋል? ስንደርስበት ምን ያመጣል? የጌታ እራት እንደምናል እንደ ተጻፈለት ብቻና ብቻ ይበቃዋል። የተጻፈለት ብቻ ራሱ ከያዝነው ከበቂው በላይ ነው። መቼ ያዝነው? እዛው ሕጉን ስናሳንሰውም ስንለጥጠውም ስናሳንሰው ይዋረዳል፣ ስናካበደው rituals ይሆናል። የሆነ አምልኮተ ስርዓት የሆነ rituals እንግዲህ በአማርኛ ምን እንደሆነ አላውቅም። ይሁን በድርጊቶች እግዚአብሔርን እንትን የማለት ነገር። ለምሳሌ እስራኤል ዓላማ ላይ እባብ ተሰቀለ፣ ዳነ። በቃ ዳነ። ከዛ በኋላ እቃውን ይዘውት እሬ እቃ እባብ የነደፋቸው ሁሉ ይሄ ንጉሥ ያውዳ አንተ የሆነ power አለው ማለት ነው ብለው ሙሴ ራሱ ተሸወደ። ድንኳን ውስጥ አስገብቶ አስቀመጠ። መገናኛው ድንኳን። ኢያሱ ሲመጣ እዛው ትናንት ሁሉም እዛው ንጉሥ ዳዊት እንኳን ሳያውቅ ያን ሁሉ መጽሐፍ እያነበበ እዛው ተቀምጦልሃል። ሕዝቅያስ የሚባል መጽሐፍ ቅዱስን በአግባቡ የሚያጠና ንጉሥ ሲነሳ ግን አውጡልኝ፣ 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 አውጡልኝ። ያኔም ቢሆን እግዚአብሔር እንጂ የፈወሰው ይሄ ዕቃ ነው እንዴ? ከዛ አወጣና ሙሴ የሰራውን የነሐሱን እባብ ብዙ ሰው የተፈወሰበትን ይህ እኮ ፈዋሽ አይደለም። እግዚአብሔር በዚህ አልፎ ራሱ ፈዋሹ ፈወሰ እንጂ ይሄ እንዴት ይፈወሳል? ይሄ እኮ ቁስ ነው። ይሄ ማለት ልክ እንደ ዘይት እንደ ውሃ ማለት ነው። ቁስ ነው። ዘይት ፈውሶ እንደማያውቅ ሁሉ ማለት ነው። ውሃ ፈውሶ እንደማያውቅ ሁሉ ቁስ። ከዛ ወጣና ቀለጣጠመው። ምን ብሎ ነውሽታን that ዘይት ብቻ ነው። በእኛ ዘመን ሲሆን ማለት ነው። መቼስ ነሐስ የሚሰጥ አገልጋይ የለም፣ ዘይት ነው የሚሰጥህ። ስለዚህ ነሐስ ብቻ ብሎ ቀለጣጠመው። ገብቷችኋል? Rituals ማለት ያ ነው። ለምሳሌ በመጽሐፍ ቅዱስ ውስጥ ዘይት ቀብቶ መጸለይ አለ የለም? አለ። Rituals እንድትጠነቀቁ ብዬ እኮ ነው። Rituals ማለት እንትኖች ባዕድ አምልኮ የሚያመልኩ ሰዎች ወይ እሳት እያነደዱ ይሆናል፣ ወይ ከብት እያረዱ ይሆናል፣ ወይ ነገር የሚያደርጉት ነገር rituals ይባላል። ለዛ ነገር ነገርየው respect አለው የሆነ እና ዘይት ቀብቶ መጸለይ ይቻላል። ተጽፏል ያዕቆብ ላይ ከእናንተ ማንም የታመመ ቢኖር የቤተክርስቲያን ሽማግሌዎች ይጥራ፣ በጌታ ስም እንግሊዝኛው ላይ ጸልየው ዘይት ይቀቡለት ይላል። በእኛ ደግሞ ዘይት ቀብተው ይጸልያል። ችግር የለውም። ለምን? በመጽሐፍ ቅዱስ ታሪክ ውስጥ ከተጸለየም በኋላ ዘይት ስለሚቀባ ማለት ነው። እሱ ችግር የለውም። Or ከተቀባ በኋላ ስለሚጸለይ ችግር የለውም። ምን ይላል? ዘይት ቀብተው በጌታ ስም ዘይት ቀብተው ይጸልዩለት። ቀጥሎስ ዘይቱም ያድነዋል አይልም አይደል? ምንድን የሚለው? የእምነትን ጸሎት በሽተኛውን ያድነዋል። ታዲያ ዘይቱ እኮ አይደለም የሚያድነው፣ የእምነት ጸሎት። ግን ሰው በተጸለየው ጸሎት ፈውስን ሲያገኝ የቀደሙ ዘይት ዓላማውን ትርጉሙን ከእግዚአብሔር ቃል ካላየው ምኑ የፈወሰ ይመስለዋል? ዘይቱ። ከዛ ዘይቱ ራሱ ዘይት ውስጥ ፈውስ እንዳለ ያምናል። ዘይት ውስጥ ራሱ። በነገራችን ላይ አንድ ዘይት ስትጸልይበት አይቀየርም። ጸሎቱ ነው እንጂ የሚፈውሰው ዘይት ውስጥ ፈውስ የለም። ዘይቱ contact point ነው፣ መገናኛ point ነው። ጸሎትህና እምነትህና እግዚአብሔር የሚገናኙበት point እንጂ ዘይቱ ወጥን ብትሰራበት ያበስላል። በቅርብ ሆሊ ቲቪ ላይ ፓስተር ዳዊት ነው የሚባለው አዲስ አበባ ዘይቱ በራሱ ይፈውሳል ብላችሁ የምትሸጡ የምትገዙም ካላችሁ ወጥ ስሩበታል። አይታችኋል። ሆሊ ቲቪ ላይ እውነት ዛሬ እዚህ የምንናገረው እየቆየ እየቆየ ሰው ሁሉ ይናገረዋል። ዛሬ እዚህ ደፍረን የምናወራላችሁ ነገሮች እየቆየ እየቆየ ከኔ አፍ ባሰማውም ልክ ናቸው ሁሌ ከምትላቸው ሰዎች ትሰማዋለህ። የነቁ ቀን የባነኑ ቀን ዘይት ሲሸጡ የነበሩ ሰዎች ራሳቸው ወደ rituals ነት ሲያድግ እንደማይጠቅም ሲያውቁ ሆሊ ቲቪ ላይ አይታችሁታል። ቃለ መጠይቁ አራት ሆኖ ሲያወሩ አይታችኋል። ፓስተር ዳዊት ያለውን ሰምታችኋል። ዘይት መሸጥም ኃጢአት ነው፣ መግዛትም ኃጢአት ነው። የሸጣችሁም የገዛችሁም ካላችሁ ወጥ ስሩበታል። ጎበዝ ሰባኪ ጎበዝ ሰው ነው። ችን በማለቱ ስለሌላ ነገሩ አላውቅም። ይህችን በማለቱ ግን ጎበዝ ነው። Ritual ምላችሁ ይህንን ነው። የሆነ ነገር እግዚአብሔር አልፎበት ሲያደርግ ወይም የሆነ ነገር እግዚአብሔር ዓላማ ሲል ከዛ አጋኖ ወይኔ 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 ብሎ ዘይቱን ራሱ ወስዶ ቤት ቁም ሳጥን ውስጥ ከቶ ልጆችን እንዳትነኩት እንዳትነኩት ሶስት ዙር ቁልፍ። ከዛ በኋላ ትንሽ ራስን ሲያምን መጸለይ ነው። በሽተኛው የሚፈውሰው ዘይቱ ነው፣ የእምነት ጸሎት መጸለይ። ሳይኮም አለ relief ያደረግ ይበዛል። ሽማግሌዎቹ ዘይት ቀብተውለት ወደ ቤት ይሂዱ ነው የሚለው፣ ይጸልዩለት። ለምን? ዘይቱ ስለማይፈውስ። ዘይት ምንድን ነው? Contact point ነው። ውሃ ምንድን ነው? Contact point። እጅ contact point፣ ሁሉ contact point ናቸው። የሚፈውሰው አካልና የሚፈወሰው አካል የሚገናኙበት contact point እንጂ ራሱ ራሱ ፈውስ ነው፣ ራሱ መድኃኒት ነው ብለህ እቃውን መያዝ ስትጀምር ritual ይባላል። ጣዖት እንደማምለክ ማለት ነው። ጣዖት እንደማምለክ ማለት ነው። ጭራሽ እሱን መሸጥ መግዛት ከጀመርክ ይህን ይመስላል። ይህ ሃይላንድ 12 ብር ነው። ስጸልይበት 50 ብር አይሆንም። ይሰማል። ውስጡ ያለው content ኡ H2O ነው እና 12 ብር ከሆነ 12 ብር ነው። ሲጸለይበት ግን ወገኖች የተጸለይበት ውሃ ነው። አሜን። በጨረታ ትገዛላችሁ። እዛ ሀገር 10,000 እያለ ነው፣ 12,000። እግዚአብሔር በጣም በጣም እንደሚያዝን መንፈስ ቅዱስ ራሱ ይመሰክርልናል። ይህን ይመስላል። ቆላስይስን በንባብ መጨረስ አልቻልኩም። መጨረስ ነበረብኝ። የሚቀጥለው ሳምንት አዲስ ትምህርት ነው የምጀምረው። ሰኞ፣ ነገ ምንድን ነው?
ቅዳሜ።
ቅዳሜ ኪቶ ፉርዲስ አለ። እዚህ Bible study አለ። እሁድ ጠዋት አምልኮ አለን፣ ማታ ነው ያለው።